ጤና ይስጥልኝ ተመልካቾቻችን፣ ይህ በኢትዮ ኦንላይን የሚቀርብላችሁ ሚዲያው ምን አለ የሚለው ፕሮግራማችን ነው። ከፕሮግራሙ ጋር ራሄል አናጋው አብሬያችሁ ቆያለሁ። መልካም ቆይታ። ተመልካቾች፣ በዛሬው ፕሮግራማችን እንግዲህ ሁለት ጋዜጦችን ይዤላችኋለሁ። አዲስ ዘመንና ሪፖርተር ጋዜጣ የሐምሌ 17 2011 ዓ.ም እትማቸውን ይዤላችኋለሁ። የኢትዮጵያ ፕሬስ ድርጅት ጋዜጦችን በሶማሌኛና በትግርኛ ቋንቋ ማሳተም ሊጀምር ነው የሚል አለ ፊት ገጹ ላይ። እንግዲህ የኢትዮጵያ ፕሬስ ድርጅት ላለፉት 78 ዓመታት በሕዝብና በመንግስት መካከል ድልድይ በመሆን የተለያዩ መረጃዎችን እንዲሁም ነጻ ሀሳቦችን በሚዛናዊነት ሲያቀርብ ነበር። እንግዲህ ይህ ጋዜጣ ከተመሰረተበት ጊዜ ጀምሮ የተለያዩ አሰራሮችን በማስተካከል ለሕዝቡ መረጃ ሲሰጥ ቆይቷል። እንዲሁም ድርጅቱ በየጊዜው የሚጋረጡበትን የተለያዩ የፖለቲካ ምህዳር መስፋቶችን እንዲሁም የህትመት ውጤት ጥራትን እንዲሁም ደግሞ የይዘት ጥራት ችግርን ለመቅረፍ በሚቀጥሉት ጊዜያት ይሄን ነገር በትኩረት ሰጥቶ እንደሚሰራም በዚህ እትሙ ላይ አስታውቋል። ሌላው ደግሞ ይህ ድርጅት እንግዲህ በሚቀጥለው ዓመት በሶማሊኛና በትግርኛ ቋንቋዎች የሚያቀርበውን ጋዜጣ በመቀጠልም በሌሎች በሀገራችን ባሉ ቋንቋዎች እንደሚያቀርብ ተናግሯል። በተጨማሪም ድርጅቱ ከሚያሳትማቸው የተለያዩ ጋዜጦች መካከል በሪሳ ጋዜጣ አንዷ ነች። በሪሳ ጋዜጣ በሳምንት አንድ ቀን ብቻ የምትታተም ነበረች። እንግዲህ አሁን ከቅርብ ጊዜ ወዲህ ጀምሮ በሳምንት 3 ቀን እንድትታተም አድርጓል። የይዘት ማሻሻያ አድርጎላታል ማለት ነው። በመቀጠል በአዲስ ዘመን ጋዜጣ በውስጥ ገጹ ላይ ያወጣውን እትም ነው የማሳያችሁ። አዲስ ዘመን በውስጥ ገጹ የስነ ምግባር ጉድለት በንባብ የታገዘ እውቀት እጦት ለማህበራዊ ችግሮች መፈጠር መንስኤ መሆኑ ተገለጸ ሲል አውጥቷል። ይህንንም ቆይታ ያደረገው ከረዳት ፕሮፌሰር ነብዩ ባዬ ጋር ነው። የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ከሆኑት ረዳት ፕሮፌሰር ነብዩ ባዬ ጋር ቆይታ አድርጓል። በቆይታውም ፕሮፌሰሩ በሀገሪቱ እየተፈጠሩ ያሉ ፖለቲካዊ፣ ማህበራዊና የተለያዩ ኢኮኖሚያዊ ችግሮች የተነሱት በህብረተሰቡ ዘንድ በንባብ የተደገፈ እውቀት አለመኖርና የስነ ምግባር ጉድለትም ነው ብለዋል። በተጨማሪም በአንድ ሀገር ሰዎች በሰላም፣ በፍቅር፣ በአንድነትና በመከባበር እንዲኖሩ ከልጅነታቸው ጀምሮ ያዳበሩት የስነ ምግባር ውጤት ለዚህ ዋነኛ ምክንያት ይሆናል ብለዋል። እንዲሁም አንባቢ ትውልድን ለመፍጠር ሁሉም የባለድርሻ አካላት የራሳቸውን አስተዋጽኦ ማድረግ አለባቸው። ትምህርት ቤቶች፣ የእምነት ተቋማት እንዲሁም የኪነ ጥበብ ማዕከላት ሁሉም በስነ ምግባር የታነጸ ትውልድ ማፍራት እንዲችሉ ማድረግ አለባቸውም ብለዋል። በመጨረሻም ከረዳት ፕሮፌሰሩ ጋር በተደረገው ቆይታ የአዲስ አበባ ከተማ አስተዳደር ለአዲስ አበባ ላይ ዓለም አቀፍ ደረጃውን የጠበቀ ከ30 ሺህ ሰው በላይ የሚይዝ ቤተ መጻሕፍት ሊያስገነባ እንደሆነ ተናግረዋል። ይህ ቤተ መጻሕፍትም 1 ዓመት ከ6 ወር የግንባታ ሂደቱ እንደሚፈጅ ተናግረዋል። እንዲሁም 1.1 ቢሊዮን ብር የግንባታ ወጪ እንደሚያስወጣም ተናግረዋል። እንግዲህ ተመልካቾች፣ ከዚህ በመቀጠል የሪፖርተር ጋዜጣ ሐምሌ 17 2011 ዓ.ም ያወጣውን በፊት ገጹ ላይ ያወጣውን ጽሁፍ ነው የማቀርብላችሁ። ይህም ጽሁፍ ኢዜማ በሲዳማ ዞን የተፈጸመውን ጥቃት አሳፋሪና አሳዛኝ ነው በማለት አወገዘ የሚል ነው። በዚህ ጽሁፍ ላይ ኢዜማ ሐምሌ 16 2011 ዓ.ም መግለጫ ሰጥቶ ነበር። በመግለጫውም ላይ በሲዳማ ዞን የተከሰተው ድርጊት በጣም አሳዛኝና አሳፋሪ ነው ብሏል። በዚህም የኢትዮጵያ አሁን ያለችበትን አስከፊ ሁኔታ የሚጠቁም ነው ብሏል። በተጨማሪ ደግሞ በሀገሪቱ የሚታዩት ውጥንቅጦች በተወሰነ ደረጃ የህገ መንግስቱ ችግር ነው ብሏል። ስለዚህ ይህ ህገ መንግስት እንግዲህ ማሻሻያ ተደርጎበት ለዜጎች የሚመችና መከፋፈል እንዳይኖር አድርጎ የሚቆይ መሆን አለበትም ሲል አቋሙን አስታውቋል። በሌላም በኩል ደግሞ ይህ ጉዳት ከመድረሱ በፊት አንዳንድ መረጃዎች ወይም ደግሞ ምልክቶች፣ አደጋው እንደሚደርስ የሚያሳዩ ምልክቶች መታየታቸውንም ነግረዋል። ለዚህ ይህን ችግር እንዲደርስ ያደረጉት ደግሞ የተለያዩ የፖለቲካ ኃይሎች ኃላፊነት ወስደው ይህን ነገር እንዳደረጉት ኃላፊነት ወስደው ተጠያቂ መሆን አለባቸውም ሲል ተናግሯል ኢዜማ። ሌላው ደግሞ በመንግስት በሲዳማ ዞንም ሆነ በተለያዩ ክልሎች ለተፈጠሩ ችግሮች ሁሉ ኃላፊነት በመውሰድ በአፋጣኝ ፖለቲካዊና ሕጋዊ እርምጃዎችን መውሰድ አለበትም ብሏል ኢዜማ። በተጨማሪ ደግሞ ለእነዚህ ጉዳት ያደረሱ ሰዎችን ወደ ሕግ ፊት በማቅረብ ለነሱ ተገቢውን ቅጣት መስጠት አለበትም ሲል አቋሙን ገልጿል። በተጨማሪም መንግስት የጸጥታ መዋቅሩን በማጠናከር ለህዝቦች አለኝታነቱን ማሳየት አለበትም ብሏል ኢዜማ። እንዲሁም ዜጎች በእንደዚህ አይነት አሳፋሪ ድርጊት የሚሳተፉ ሰዎችን አሳልፎ በመስጠት ለህግ በመስጠት በህግ እንዲቀጡ ማድረግ አለባቸውም ሲል ተናግሯል ኢዜማ። በተጨማሪም ዜጎች እንደዚህ አይነት ድርጊት የሚፈጽሙ ሰዎችን ለህግ በማቅረብ ተገቢውን ህጋዊ እርምጃ እንዲወሰድባቸው ማድረግ አለባቸውም ሲል ተናግሯል። ተመልካቾቻችን፣ ሚዲያው ምን አለ የሚለው ፕሮግራማችን ይህን ይመስል ነበር። ሰላም።